ኦሪት ዘፍጥረት ምዕራፍ 21 ከቁጥር 1 እስከ 34። እግዚአብሔር በተናገረው መሠረት ሳራን አሰባት፣ የገባውንም ተስፋ ፈጸመላት። ሳራ ጸነሰች። ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃም ሳራ የወለደችለትን ልጅ ስሙን ይስሐቅ አለው። አብርሃም እግዚአብሔር ባዘዘው መሠረት ልጁን ይስሐቅን በተወለደ በ8ኛው ቀን ገረዘው። አብርሃም ልጁ ይስሐቅ ሲወለድለት ዕድሜው 100 ዓመት ነበር። ሳራም እግዚአብሔር ሳቅ አድሎኛል፣ ስለዚህ ይህን የሚሰማ ሁሉ ከእኔ ጋር ይሳቅ አለች። ደግሞም ለመሆኑ ሳራ ልጆች ታጠባለች ብሎ ለአብርሃም ማን ተናግሮት ያውቅ ነበር? ይኸው በስተርጅናው ወንድ ልጅ ወለድሁለት አለች። ሕፃኑ አደገ፣ ጡት መጥባትም ተወ። አብርሃም ይስሐቅ ጡት በጣለበት ዕለት ታላቅ ድግስ ደገሰ። በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለት እስማኤል በይስሐቅ ሲያሾፍበት ሳራ አየች። አብርሃምንም ይህችን ባሪያ ከነ ልጇ አባርልኝ፣ ምንም ቢሆን የዚች ባሪያ ልጅ ከልጄ ከይስሐቅ ጋር ውርስ አይካፈልም አለች። እስማኤል ልጁ ስለሆነ ነገሩ አብርሃምን አስጨነቀው። እግዚአብሔር አብርሃምን እንዲህ አለው፣ ስለ ልጁም ሆነ ስለ አገልጋይ ሐሳብ አይግባ። ዘር የሚጠራልህ በይስሐቅ በኩል ስለሆነ ሳራ የምትልህን ሁሉ ስማ። የአገልጋይንም ልጅ የራስህ ልጅ ስለሆነ እርሱንም ታላቅ ሕዝብ አደርገዋለሁ። በማግስቱ አብርሃም ማልዶ ተነሳ። ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋም አሸከማት። ከነ ልጇ አሰናበታት። እርሷም ሄደች። በቤርሳቤህም ምድረ በዳ ትንከራተት ጀመር። በእርኮት የነበረው ውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጁ ሲሞት ዓይኔ አያይም ብላ የቀስት ውርወራ ያህል ርቃ አረፍ አለች። እርሷም እየተንሰቀሰቀች ታለቅስ ጀመር። እግዚአብሔርም የልጁን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ። ተነስተሽ ልጁን አንሺው ያዢውም፣ ታላቅ ሕዝብም አደርገዋለሁና። እግዚአብሔርም ዓይኖቿን ከፈተላት፣ የውሃ ጉድጓድም አየች። ሄዳም በእርኮቱ ውሃ ሞልታ ልጇን አጠጣችው። እግዚአብሔር ከልጁ ጋር ነበር። ልጁም እያደገ ሄደ። መኖሪያውንም በምድረ በዳ ውስጥ አደረገ። ጎበዝ ቀስተኛም ሆነ። በፋራን ምድረ በዳ ሳለም እናቱ ከግብፅ አንዲት ሴት አምጥታ አጋባችው። በዚያን ጊዜ አቢሜሌክ ከሰራዊቱ አለቆች ከፊኮል ጋር ሆኖ አብርሃምን እንዲህ አለው፣ በምታደርገው ነገር ሁሉ እግዚአብሔር ከአንተ ጋር ነው። እንግዲህ እኔንና ልጆቼን ዘሬንም በመሸንገል አንዳች ክፉ ነገር እንዳታደርስብን በእግዚአብሔር ፊት ማልልኝ። እኔ ለአንተ ቸርነት እንዳደረግኩልህ አንተም ለእኔ በእንግድነት ለተቀመጥህባት ለዚች ምድር ቸርነት አድርግ። አብርሃምም እሺ እምላለሁ አለ። ከዚያም አብርሃም የአቢሜሌክ አገልጋዮቹ ነጥቀው ስለያዙበት የውሃ ጉድጓድ መከፋቱን ለአቢሜሌክ ገለጠለት። አቢሜሌክም መቼም ይህን ድርጊት ማን እንደፈጸመው በበኩሌ አላውቅም፣ አንተም አልነገርኸኝም፣ ነገሩንም ገና አሁን መስማቴ ነው አለው። ስለዚህ አብርሃም በጎችና ከብቶች አምጥቶ ለአቢሜሌክ ሰጠው። ሁለቱም በመካከላቸው የስምምነት ውል አደረጉ። አብርሃም ከመንጋው 7 እንስሶች በጎች ለየ። አቢሜሌክም እነዚህን 7 እንስት በጎች ለይተህ ለብቻ ያቆምሃቸው ለምንድን ነው ሲል ለአብርሃም ጠየቀው። አብርሃምም ይህን የውሃ ጉድጓድ የቆፈርሁ እኔ ለመሆኔ ምስክር እንዲሆን እነዚህን 7 እንስት በጎች እንካ ተቀበለኝ አለው። ስለዚህ ቦታው ሁለቱ ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤ ተባለ። ቤርሳቤህ የስምምነት ውል ካደረጉ በኋላ አቢሜሌክና የሰራዊቱ አለቃ ፊኮል ወደ ፍልስጤማውያን ምድር ተመለሱ።
አብርሃምም በቤርሳቤህ የተምር ዛፍ ተከለ፣ በዚያም የዘላለምን አምላክ ስም ጠራ። አብርሃምም በፍልስጥኤማውያን ምድር ለረጅም ጊዜ በእንግድነት ኖረ።